ስሜ ምክትል አስር አለቃ ገበያነሽ ደባልቄ ከሰሜን እዝ ከ20ኛ ክፍለ ጦር ከአንደኛ ብርጌድ ከአንደኛ ሻለቃ ማለት ነው። ሰሜን እዝ ላይ የተፈጸመው በጣም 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 ለኢትዮጵያ ራዕይ የማይሆን ነገር፣ ለኢትዮጵያ ራሱ ስማችን የሚያጠፋ ነገር ነው የተከሰተ። ክስተቱ በጣም አስነዋሪ። ሻለቃችን አዛዥ ሰለሞን ገብረ ዮሐንስ ይባላል። እና በጣም ውስጥ ለውስጥ አምስት ጊዜ ከሲቪሎች ጋር ስብሰባ ሄዶ ተሰብስቦ ነበርና ያ ስብሰባ ላይ እንዴት አድርገን አሃዷን እንዴት አድርገን ጦሩን እናጥፋ የሚል ስብሰባ ነው ተካሂዶ እዛ ተሰብስቦ የመጣ ማለት ነው። እና እኔ የእሱ አጃቢ ነበርኩት። አምስት ጊዜ ሲሄድ እኔን ይዞ አልሄድም። እና አምስት ጊዜ ሲሄድ እኔን ይዞ ሳይሄድ ከእኔ ጋር የሚሰራ አንድ ልጅ አለና እሱን ነው ይዞ ሄደ። እሱንም ይዞ ሲሄድ ያው መሪ ነው፣ አድርግ የተባልነው ነው የምናደርገው። በመሪነቱ መሪነቱን ተገን አድርጎ ከለላ አድርጎ ያደረገው ጥቃት፣ ጦሩ ላይ ያደረገው ጭቆና በጣም የወጣ ጭቆና፣ በጣም ተቸግረን ተጨንቀን ያሳለፍነው ቀን ማለት ነው። በዛን ሰዓት ከኔ ጋር ያለ የሚሰራ ልጁ ያለ መሳሪያ ነው የሄደ። ያለ መሳሪያ ነው፣ መሳሪያ አትያዝ ይላል እና ልጁ ጥሎ ነው የሄደ። ምን ላድርገው? አድርግና አታድርግ ነው። እና እኔ ደግሞ አሰራሩ ይሄ አይደለም፣ እንደዚህ እንደዚህ ማለት አለብክ፣ ያለ መሳሪያ እኔ ለራስም ላንተም ይበልጥ ደግሞ ለአህዳውም ብለህ ኮስተር ያለ ነገር ለሱም ነግሬ እሱን የሚያሳምን ነገር እሱን አሳምነ ይዘህ መሄድ አለብክ ብዬ ለሱም ነግሬ ነበርኩት። ከእኔ ጋር የሚሰራ ኮሚቴው አለ። እና በዛን ሰዓት እኔን አንቺ ተንኮለኛ ነሽ ይለኛል። አይ ሁኔታውን ስለማያውቀው በጣም ይከታተላል። ለምንድን ነው የምትከታተይኝ? ምን አድርገሽ ነው ይለኛል። እና እኔ ደግሞ አሰራሩን ውስጡን በደንብ አድርጌ ስለማያውቀው በጣም በጣም ይከታተላል። ለኦፐሬተሮች እነግረዋለሁኝ፣ ለኃይል መሪዎች ወረድ ብዬ እነግረዋለሁኝ። እኔ አንድ ግለሰብ ቢሞትም ችግር የለም፣ ግን እኔ ጦሩ እንዲተርፍ ነው ፈለግኩት። ስለዚህ መቼም ጀግና ተስፋ አይቆርጥም። ጀግና ጀግንነቱን ይዞ ይቀጥላል እንጂ ተስፋ አይቆርጥም። በወያኔ ደግሞ እኛ እጅ አንሰጥም፣ ነገም ዛሬም። ስለዚህ እነሱ በቃ ሁኔታውን አፈኑ። በ24 ተኩስ ከፈቱ በእኛ ላይ፣ መኝታችን ላይ ነው የያዙት። ሲጨንቀን እኛ በቃ ቀጥታ እነሱ ላይ አፈሙዝ፣ እነሱ አፈሙዝ ላይ መቼም ወታደር ያው ደፋር ነው፣ ተስፋ አይቆርጥም። ቀጥ ብሎ ገባ። ሚሞት ሚሰውት ተሰውቶ ሚተርፍ ተርፎ ያው ኤርትራ ግማሹ ገባ ማለት ነው። እና እኔም በዛን ሰዓት 10 ሰዓት እነሱ ሲጀምሩ የፈለገ ነገር ቢመጣ እኔ የእሱ አጃቢ ነኝ፣ አልተውም ብዬ ትቀጥላለህ አትቀጥልም ብዬ እንጂ አይ አንቺ ራስሽን ህይወትሽን ብቻ ማዳን አትፈልግም እንደ እንጂ አለኝ። አልሄድም። እኔ በሚሊሻ ጥይት ከሚሞት በራሴ ጥይት ብሞት ይሻለኛል ብዬ ወስኜ ተደበቀ ሽንት ቤት ገባ። አወጣሁት፣ ውጣ ብዬ አስወጣሁትና አውጥቼ በነፊት ስሮጥ ተኮስኩት፣ ተኮስኩት፣ ሁለት ሶስት ተኩሼ ሁለት ወታደሮች ከሰዎች የቀሩት አሉና እነሱን አቋራጭ መንገድ ልኬ እንደምንም አድርጌ ያዝኩት። ያለ ጫማ ማይረጉንም ከሱ ወስጄ ሽጉጡንም ከሱ ወስጄ እሱን ይዤ ቀጥታ ኤርትራ ይዤ ነው የገባሁት ማለት ነው፣ በጾረና ድንበር። እና አዳር ተጉዤ 10 ሰዓት ነው የገባሁት። 10 ሰዓት ገብቼ በቃ እኔን እሱን ይዤ የገባሁት አንደኛው እሱን ይዤ የገባሁት ኢንፎርሜሽን ለምን መሪ ደረጃ ያሉት ተገዶም በፍላጎትም ብዙዎች በፍላጎት ነው። በፍላጎት ገብቶ ከኛ ጋር እጅ አስገብቶ ከኛ ጋር እየበላ ከኛ ጋር እየሰራ መልሶ እኛን የገደሉ አረመኔ ስራ፣ አረመኔ ስራ ነው በቃ አረመኔ። ስለዚህ ሁኔታው በጣም አስከፊ ነው። በእኛ ላይ ወታደር አንደኛ ለህዝብና ለሀገር ነው እንጂ የቆመ ለአንድ ክልል እንጃ ያለ አቅሙ ገብቶ ያለ አቅሙ ራሱ እጁ በቃ አቅም አጡና አሁን አሸንፈናል። በእርግጥ ስላሸነፍነው ምንም አይደለም። ስለዚህ ይሄ ነው ሁኔታው።
ያንቺን ክፉ ሀሳቢ በአንድነት ለመፍጀት፣ በአንድነት ለመፍጀት አለን ልዩ ስሜት የሚወጣ ካንጀት።